በቅድሚያ ለመላው የክርስትና እምነት ተከታዮች እንኳን ለቡሄ በዓል በሰላም አደረሳችሁ ለማለት እወዳለሁ። በዛሬው ፕሮግራሜ ብዙዎቻችን የምንወደውና የምናደንቀውን ተወዳጁን የሮፍናንን የህይወት ታሪክ ይዤ ቀርቤያለሁ። በተለየ አሁን ካወጣው 6 የተሰኘ አልበምና ዩኒቨርሳል ሙዚክ ግሩፕ ላይ ስለመዋዋሉ በስፋት እናወራለን። አብራችሁን ቆዩ። ሰላም ሰላም ውድ የቻናል ተከታታዮች እንዴት ናችሁ? ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe የሚለውን ነክታችሁ የደውል ምልክቱን ንኩት። እንዲሁም ቪዲዮን ከመጀመራችሁ በፊት like አድርጉት። እንዲሁም ለተለያዩ ሰዎች share አድርጉላቸው። አሁን ወደ ቪዲዮ እንግባ። ሮፍናን ትክክለኛ ስሙ ኑሪ ሙዘይን ሲሆን የተወለደበት ሰኔ 15 በ1982 ዓ.ም በአዲስ አበባ መዲና ተወለደ። ከቤተሰቦቹ 10 ልጆች ዘጠነኛ የሆነው ሮፍናን ልጅ እያለ በፊዚክስ ጎበዝ የሆነና physicist እሆናለሁ ብሎ ያስብ የነበረ ነው። አባቱ አቶ ሙዘይን ከፈጣሪ ጋር ጥብቅ ቁርኝነት የነበረው ሃይማኖተኛ ነበረ። ሮፍናን ገና የ10 ዓመት ልጅ በነበረበት ጊዜ የተለያዩ ድምጾችን እያገኘ ያስቀምጥ ነበረ። የክፍል ጓደኞቹ የተለያዩ ድምጾችን እየፈጠረ ያስደምም ነበር። በ16 ዓመት ሲሞላው የጋሽ መሐሙድ የሆነውን ዘፈን mix በማድረግ የለቀቀው ሙዚቃ ራሱን አስተዋውቆ ይህ ሙዚቃ በጣም ተወዳጅነት ስለነበረው በህዝቡ ታዋቂነትን አገኘ። በዚህ ሙዚቃ ባህላዊና ቀዝቀዝ ያለ ሙዚቃ mix በማድረግ ብዙዎቹ ወደዱት። ሮፍናን ከዚህ ጊዜ በኋላ ዲጄ በመሆን ሰርቷል። በብዙ የምሽት ክለቦች ላይ መጫወት ችሎ በጣም ተወዳጅ ከመሆኑ የተነሳ በአንድ ምሽት ሶስት ቦታዎች እየተዟዟረ መስራት ችሏል። 2010 ግንቦት ላይ እጅግ ተወዳጅ የሆነውን Reflection ወይም ነጸብራቅ የሚለውን አልበም ለቀቀ። ይህ በኢትዮጵያ የመጀመሪያው የኤሌክትሮኒክ ሙዚቃ አልበም ነው። ይህን ነጸብራቅ አልበም ከወጣ በኋላ እሁድን በኢቢኤስ ላይ ለ10 ደቂቃ live በመጫወት በፕሮግራሙ ታሪክ የመጀመሪያ የቪዲዮ ክሊፕ አቀረበ። ይህ ቪዲዮ ዩቲዩብ ላይ ከ4 ሚሊዮን በላይ እይታዎች አሉት። ሮፍናን የኢትዮጵያ አካባቢዎች ተዘዋውሮ ሀገርኛ ሙዚቃን ካሰሰ በኋላ ከባህር ማዶ ኤሌክትሮኒክ ሙዚቃ ጋር ቀይጦ አልበሙን ጠነሰሰ። በነጸብራቅ አልበም ብቻ የአመቱ ምርጥ አልበምም ጨምሮ ሶስት ሽልማቶችን ማሸነፍ የቻለ ሲሆን በሽልማቱ ላይ ሮፍናን ነጸብራቅ ራሴን፣ ሀገሬን፣ ትውልዴን ያንጸባረኩበት ነው። ለወጣት እህትና ወንድሞቼ የምላችሁ በእጃችሁ ያለውን ኮምፒውተር፣ ኢንተርኔት፣ ስልካችሁን ተጠቅማችሁ ትልቅ ነገር መስራት ትችላላችሁ ሲል መልእክቱን አስተላልፏል። ሮፍናን ይህን አልበም ሲገልጽ የአስተዳደጌ፣ የትውልዴና የማህበረሰቤ ነጸብራቅ ነው ሲል ነው። ሮፍናን በ2011 ላይ በኮክ ስቱዲዮ በመሳተፍ ከዛምቢያዊው ራፐር 507 ጋር በመጣመር ባህላዊ የአፍሪካን መሳሪያዎች አሉ ከሚባሉ ዘመናዊ ሙዚቃዎች መሳሪያዎች ጋር በማቀናጀት Out the Way የተሰኘ original ሙዚቃ ሰሩ። ይህ ሙዚቃ በብዙ ባለሙያዎች የተወደደ ሲሆን በጊዜው በብዙ መደመጥ ተችሏል። ሮፍናን ብዙ ጊዜ ፎቶ ሲነሳ ሮፊ side በሚባለው የጎን ፎቶ ከጥንት የኢትዮጵያ ነገስታት የፎቶ አነሳስ ልምድ ተነስቶ የወሰደው ሲሆን ይህም በጊዜው በብዙ የ social ሚዲያዎች መታወቅ ችሎ ነበረ። በ2011 ላይ የኔ ትውልድ የተባለው ሀገር አቀፍ የሙዚቃ አዘጋጅቶ በጊዮን የተደረገው የመጀመሪያ የመክፈቻ ኮንሰርት በጊዜው በተደረጉት ኮንሰርቶች ሁሉ ብቻ ታዳሚ የተገኘበት በመሆኑ ሪከርድ መስበር ችሎ ነበረ። በወቅቱ ጊዮን ማስተናገድ ከሚችለው በላይ ታዳሚ ወደ ስፍራው በመምጣት እና ግርግር በመፍጠር በፖሊስ እና በአድናቂዎቹ ግጭት ተፈጥሮ ነበረ። በ2013 በዩቲዩብ ገጽ ላይ የለቀቀው 3 የተሰኘ ዘፈኑ 16 ደቂቃ እርዝማኔ ያለው 3 ብሎ የሰየመው በ2 ሳምንት ውስጥ ከ2 ሚሊዮን በላይ እይታ ማግኘት ችሏል። በብዙዎች ዘንድ ተወዳጅነት አትርፏል። ከዚህ ቀጥሎ ተስፋ የተሰኘው ሙዚቃ ለአድናቂዎቹ አበርክቶ ነበረ። በዚህ አመት ሮፍናን ከዩኒቨርሳል ሙዚቃ ግሩፕ ጋር ውል መስርተዋል። ይህ ስምምነት በብዙዎች የሙዚቃ እድገት ከፍተኛ አስተዋጽኦ እንደሚኖረው በብዙዎች ተስፋ ተደርጓል። መጽሐፍ ማንበብ እንደሚወድና አስቸጋሪና አስጨናቂ ጊዜዎቹን መጽሐፍ በማንበብ እንደሚያሳልፍ ይናገራል። ሮፍናን የምንጊዜም የሚያደንቃት ጂጂ ናት። ሙዚቃውን የምታዋቅርበት መንገድ በጣም እንደሚወደው ተናግሯል። በዚህ ሰሞን ደግሞ 6 የተሰኘውን 15 ዘፈን ያለው ሁለተኛው አልበም በዩቱብ ገጽ የለቀቀ ሲሆን ገና ከጅምሩ ጥሩ አቀባበልና አድናቆት ያገኘ ነው። ሮፍናን ብዙ ጊዜ ህጻናት እንደሚወድና እነሱ ጋር ያለው ሰላማዊነት ከምንም ነገር እንደሚበልጥበት በ interview ዎቹ ተናግሯል። ከዚህ በመቀጠል ሮፍናን በዚህ ፈታኝ ወቅት አንድ ሁነን አድዋን እንድንሰራ ወቅታዊ ጥሪ አስተላለፈ ሲሆን ሮፍናን በእውቀት የሚያምን ከመሆኑም በላይ መጽሐፍ የሚወደው። ውድ ተመልካቾቼ እና አድማጮቼ የዛሬው ይህንን ይመስል ነበር። በቀጣይ አሪፍ ቪዲዮ እስከምንገናኝ ድረስ ይህንን channel subscribe አድርጋችሁ የደውል ምልክቱን ንኩት። ቪዲዮንም ሁላችሁም like አድርጉት። በቀጣይ አሪፍ ቪዲዮ እስከምንገናኝ ድረስ ቻው።
እዚህ ስለመጣሁ በጣም በጣም ነው ደስ ያለኝ። እዚህ ስለመጣሁ በጣም።